ሰላም ሰላም የዩቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አንድ tutorial አብረን እንሰራለን። ይህም how to join spatial layer or shape file and table value using ArcGIS ነው የሚለው። ይህን እንግዲህ ከዚህ ቀደም በተከታታይ በሰራነው tutorial ላይ QGIS ተጠቅመን እንዴት አድርገን እንደሰራን አይተናል። ዛሬ ደግሞ ArcGIS ን ተጠቅመን እንዴት አድርገን ነው table እና spatial layer ን join የምናደርገው የሚለው እናያለን ማለት ነው። ስለዚህ እያንዳንዱን step by step ለማየት እንሞክራለን። እንግዲህ የሚያስፈልጉ እዚህ ላይ እንደተነጋገርነው የሚያስፈልግ data አለን። የመጀመሪያው ምንድን ነው? Spatial layer ኡ shape file and or feature class ነው የሚያስፈልገን። ይህንን add እናደርጋለን ማለት ነው። በመቀጠል ምንድን ነው? Table value ወይም Excel spreadsheet ሊሆን ይችላል፣ CSV or other feature class ሊሆን ይችላል። እነዚህን input data ናቸው ማለት ነው። እንግዲህ እያንዳንዱን step by step እያየን እንሄዳለን ማለት ነው። የመጀመሪያው ስራችን እንግዲህ ArcMap መክፈት ነው። ArcMap እንደምታዩት ይህን ከፍተናለን። ከዚህ በኋላ የመጀመሪያው ስራችን እንደ step ላይ እንዳየነው add እናደርጋለን shape file ኡን። Shape file ኣችን ምንድን ነው የሚለው? አማራ ወረዳ shape file ነው የሚለው፣ እሱን add እናደርጋለን። ይሄ ነው spatial layer ኡ ወይም shape file ኡ ይሄ ነው። ይህን add ካደረግን በኋላ በመቀጠል add የምናደርገው ምንድን ነው? Step ኣችን ላይ እዚህ እንደምታዩት you can add data by using add data button or ArcMap data ነው የሚለን። ይህን ምንድን ነው የምናደርገው? ArcMap ኣችን ላይ ሆነን file, add data, add XY data የሚለውን እንመርጣለን ማለት ነው። ከዚህ በኋላ ወደ folder ኡ ቀጥታ እንሄዳለን። Folder ስንሄድ አማራ region attribute information ነው የሚለው፣ እሱን መርጣለሁኝ። ከመረጥኩ በኋላ add እለዋለሁ። ከዚህ በኋላ ምንድን ነው እዚህ ላይ የማየው? ፕሮጀክቱን project coordinate system ነው የሚለው። Name WGS 1984 TM zone 37 ነው። ይሄ የተስተካከለ ስለሆነ እዚህ ላይ እንደምታዩት ብዙም ፕሮጀክት የማደርገው ወይም ማስተካከለው ነገር የለኝም። እዚህ ላይ map ኡ ላይ የተስተካከለ ስለሆነ ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ okay እለዋለሁ ማለት ነው። Okay ካልኩ በኋላ attribute information ኑን እንደምታዩት እዚህ ጋር አምጥቶልኛል። ይሄን attribute information ስከፍተው እንደምታዩት የ attribute information ብዙ data ዎችን የያዘ ነው። እንግዲህ female population፣ male population፣ population density እዚህ ጋር እንደምታዩት allocated budget እዚህ እንደምታየው እዚህ ጋር ብዙ መረጃዎችን ይዟል ይሄ attribute data። እዚህ ላይ information ኑን ከፍተን ብናየው በ Excel ላይ ወይም CSV comma በ Excel ላይ የነበረው data ይሄ ነው። ይህንን ነው ወደዚህ add ያደረግነው። እንደምታዩት ይሄ ብዙ Excel data record የተደረገ ግን ከ shape file ኡ ጋር እንዴት አድርጎ join and relate እንደሚደረግ ነው የምናየው ማለት ነው። ይሄ እንግዲህ Excel data ነው ወይም CSV comma delimited data ነው። ይህን data ነው እንግዲህ እኛ ወደ shape file ኡ region ኑ shape file ወይም spatial layer ኣችን ጋር የምናገናኘው ማለት ነው። እንደምታዩት ይሄን data ነው እንግዲህ እዚህ ArcGIS ጋር ሆነን ይሄ shape file ወይም spatial layer ነው። ይሄን spatial layer መጀመሪያ ላይ የነበረው ይሄ attribute data የለውም ነበረ። እንደምታዩት ይሄ shape file ስናየው ያለው data ምንድን ነው? Polygon አለ፣ zone code አለን፣ ዞን አለን፣ ወረዳ name አለን። እንዲሁም እነዚህ ደግሞ name ኦቹ አሉ፣ region name አለ። ከዛ በተረፈ ምንም data የለውም ነበር ይሄ shape file። ይሄ shape file ሙሉ attribute data እንዲኖረው፣ ሙሉ information እንዲኖረው ነው የምናደርገው ማለት ነው።
ይህን እንዴት አድርገን join የምናደርገው የሚለውን ነገር እንግዲህ በ step ኡ መሰረት እዚህ ላይ መጀመሪያ attribute table ኡን open attribute table of your spatial layer ነው የሚለን። Spatial layer የምንለው ማንን ነው? Shape file ኡ ማለት ነው። ይህን data ማለት ነው። ይሄ ነው። ይህን የዚህን attribute ከፍተነዋል። እዚህ አማራ ወረዳ የሚለውን spatial layer ኡ ከፍተነዋል። ከከፈትን በኋላ እዚህ ጋር እንደምታዩት ይታያችሁ ከሆነ እዚህ ጋር የሚታያችሁ ከሆነ ይህ ጋር table option የሚል አለ። Table option ውስጥ እንገባለን ማለት ነው። Table option ውስጥ እንገባለን። እዚህ table option ከገባን በኋላ ታች ወደ ስንወርድ downward row ስንሄድ join and relate ይላል። እሱን እመርጣለሁ ማለት ነው። ከመረጥኩ በኋላ እዚህ ላይ ከዚህ ከመሄዳችን በፊት join የምናደርግባቸው information ኖች ምንድን ነው ነው። እዚህ ላይ ብዙ አማራጮች አሉ። Join attribute from table ይላል። Join table from another layer based on spatial location ነው የሚለን። እኛ join attribute from table ነው፣ ከ table ኡ ወደ spatial layer ኡ ነው join የምናደርገው። ይህን ስናደርግ ተመሳሳይ የሆነ join ማድረጊያ field ሊኖረን ይገባል። እዚህ ጋር እንደምታዩት ወደዚህ ስበን ስናየው FID ይለናል። እዚህ ጋር እንደምታዩት FID ይለናል። እዚህ attribute table ኡ ጋርም FID ሊኖር ይገባናል። አለበለዚያ ወደ shape file እንቀይራለን ማለት ነው። እዚህ ጋር እንደምታዩት FID የለንም። ምን እናደርጋለን? ይሄን ተመሳሳይ join field እንዲኖረን ይሄንን ወደ shape file እንቀይረዋለን ማለት ነው። Right click አድርገን ኤክስፖርት እናደርገዋለን ማለት ነው። ኤክስፖርት እናደርገዋለን። ኤክስፖርት እናደርገዋለን። ይሄንን attribute information እለዋለሁኝ። ካልኩ በኋላ save እለዋለሁ። ይሄኛው attribute አያስፈልገኝም። ይሄን ሪሙቭ አደርገዋለሁ። እዚህ ጋር አሁን open አድርጌ ባየው የሚገርማችሁ ያው ቅድም የሌለውን attribute FID የለውም ነበር። አሁን FID ያለው። እዚህኛውም ይሄ table value ነው። ይሄኛው shape file ኡ spatial layer ኡ ነው። እዚህ ጋር እንደምታዩት FID አለው ማለት ነው። ስለዚህ join የማደርግበት spatial field ወይም join field አለኝ ማለት ነው። እዚህ ጋር እንደምታዩት ምን ይላል? Right click on spatial layer content and select attribute table ነው የሚለን። Join table attribute table preview click table option button usually represent menu icon upper left corner of ነው የሚለን። ያን ቅድም ያየነው ነው። ምንም እዚህ ጋር ብዙ ማብራሪያ የማያስፈልገውም። ስለዚህ አሁን ይሄንን እንከፍታለን። ይህን ከከፈትን በኋላ right click እናደርጋለን። Open attribute እላለሁኝ። ከዛ table option እሄዳለሁ። Table option ከሄድኩ በኋላ join and relates የሚል አለ ታች ላይ እንደምታዩት join እላለሁኝ። Join ካልኩ በኋላ ማንን ነው የምመርጠው? እዚህ ጋር መጥቼ FID እመርጥለታለሁኝ። FID ስመርጥ ታች ጋር እንደምታዩት አሁንም FID ነው የሚል ይመጣልኛል። ከዚህ በኋላ ምን አደርጋለሁ? Okay እላለሁ ማለት ነው። Okay እላለሁ። እንደገና ይህንን shape file ስከፍተው ቅድም የነበሩትን Excel ላይ የነበሩትን data ዎች በሙሉ ወዴት ያወጣቸዋል? እንደምታዩት population density፣ total እነዚህን Excel ላይ ያለውን በሙሉ ወደ shape file ኡ join ያደርግልኛል ማለት ነው። እንደምታዩት perimeter area፣ merge density፣ 2005 budget፣ allocated budget፣ population density፣ female population፣ male population፣ total population፣ ወረዳ ኮድ ምናምን እያለ zone code የሚሉትን እነዚህን information የያዘ Excel ነው እዚህ ላይ ያለው። ይህንን ቀጥታ ከ shape file ኡ ጋር join አረግነው ማለት ነው። ከ spatial layer ኡ ጋር join አረግነው ማለት ነው። ስለዚህ እዚህ ጋር መተን እንደምናየው 2005 በጀት እዚህ shape file ኡን ስንከፍተው ይሄ አሁን ከዚህ በኋላ ይሄኛው attribute information ኑ ይሄን ብናጠፋ ይሄን ሪሙቭ የምናደርገው እዚህ ላይ ነው ያለው። ሙሉ data ችንን የ CSV comma delimited ላይ የነበረውን ወደዚህ ያመጣልን ማለት ነው። እንደምታዩት ይሄው zone code፣ ወረዳ code፣ total population፣ male population፣ female population፣ population density፣ allocated budget፣ density፣ merge፣ area፣ perimeter እያለ ሙሉ የ attribute information ከ shape file ኡ ጋር join አድርጎልናል ማለት ነው። እንግዲህ ውድ የዩቲዩብ ተከታታዮቼ እንግዲህ ይህን ስራ ከዚህ በፊት በ QGIS የሰራነው መንገድ ነው ያለው። አሁን ደግሞ በ ArcGIS ላይ እንዴት አድርገን join እንደምናደርግ እና spatial layer እና table value ን እንዴት አድርገን በአንድ geographic information ላይ አብረን እንደምናየው ያየንበት መንገድ ነው ያለው ማለት ነው። በሌላ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቪዲዮውን like፣ subscribe፣ comment እያደረጋችሁ አዳዲስ ስራዎች ስንሰራ እንዲደርሳችሁ ማድረግ ይቻላል። መልካም ሳምንት።